تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. عيدكم مبارك، كل عام وأنتم بألف خير። ሀበይ ኢድ አልአድሃ ሴሪሃ ወገሬቲን እልሾሂኔ እንኳን ለተከበረው የ1445ኛው ዓመተ ሂጅራ የዒድ አልአድሃ የአረፋ በዓል በሰላም አደረሳችሁ። የምትገኙት በሚንበር ቲቪ ልዩ የበዓል መሰናዶ ፕሮግራማችን ላይ ነው። ዒድ አልአድሃን እንግዲህ ዛሬ እንዳያችሁት ከከተማ ወጣ ብለን እጅግ በጣም ስንናፍቃቸው ሲናፍቁን ከነበሩ ወንድሞቻችን ጋር ልናሳልፍ ወደ ውቢቷ ተናፋቂዋ ሀላባ ከተማ ብቅ ብለናል። ሀላባ ዞን ነው። በእርግጥ ሀላባ ቁሊቶ ከተማ ነው ያለነው አይደል? አዎ። ስለዚህ ወደዚህ ብቅ ብለናል። በድጋሚ እንኳን አደረሳችሁ። ዒድ እንዴት ነው እናንተ ጋር? የዒድ 180 ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ የምትገኙት ሚነል ፋኢዚን የተሰኘው ፕሮግራማችንን ነው። ሁላችንም ዒድ ሲደርስ ሚነል አዒዲን እንባባላለን፣ ሚነል ፋኢዚን እንባባላለን። ዛሬ ከእድለኞች ጋር እንግዲህ ሰብሰብ ብለን እየተጨዋወትን ቆይታ የምናደርግበት ሰዓት ላይ እንገኛለን። እናንተም ከፕሮግራማችን ጋር ቆይታችሁን እንድታደርጉ ከወዲሁ ለማስታወስ እንወዳለን። አላህ ሱብሓነሁ ወተዓላ ፈቅዶ መርጦ ለዚህ ቀን ስላበቃን አልሐምዱሊላህ ረቢል ዓለሚን እንላለን። የእንኳን አደረሳችሁ መልእክቶቻችሁን እየተለዋወጣችሁ እንደዚሁም በበዓል ከቤተ ዘመድ ጋር ሰብሰብ ብላችሁ ከኛ ጋር ቆይታ እንድታደርጉ በድጋሚ እየጋበዝኩኝ ዛሬ ምን ይዤላችሁ መጥቻለሁ? ሚነል ፋኢዚን ከማን ጋር ምን አይነት ቆይታ ያደርጋል? አብረን የምንከታተለው ነው የሚሆነው። መልካም የበዓል ቆይታ ይሁንላችሁ። ሚነል ፋኢዚን ጀመረ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ተመልካቾቻችን ሚንበር ቲቪ ነው በመከታተል ላይ የምትገኙት። ልዩ የበዓል መሰናዷችን ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። 9282 እናንተን ይጠብቃል። እንኳን አደረሳችሁ የምትሏቸው አካላት ካሉ እንኳን አደረሳችሁ መልእክታችሁን አድርሱ። እዚህም ላሉ ወዳጆቻችሁ፣ ዘመዶቻችሁ ካለ እንደዚሁ። ከዛ ደግሞ በጣም የሚገርመው በቀጣይ 3 ቀናትም እንደዚሁ የዒዱ ድባብ የሚቀጥል ነው የሚሆነው። أيام التشريق أيام أكل وشرب وعبادة الله عز وجل። መልእክተኛው ዓለይሂ ሰላቱ ወሰላም أيام التشريق እንግዲህ የመደሰቻ፣ የመብላት፣ የመጠጣት፣ የመዝናናት፣ ቤተሰብ ጋር የመዘያየሪያ ቀን ነው ብለው አስታውሰውናልና ይህንንም እንዳትዘነጉ ለማስታወስ እንወዳለን። እንግዶቻችንን እንኳን ደህና መጣችሁ በማለት ስንጀምርና ወደ እነሱ ቆይታ የምወስዳችሁ ነው የሚሆነው። ዛሬ በግራና በቀኝ በሀላባ ወጣቶች ታቅፌ ነው የምገኘው። እንዲህ ደስ በሚል የዛፍ ጥላ ስር፣ እንዲህ ደስ በሚል ገጠራማ ድባብ ላይ፣ አንዳንዶቻችን በምንናፍቀው፣ አንዳንዶቻችን ጭራሽ አይተነው በማናውቀው ድባብ ላይ ነው የምንገኘውና ዛሬ እዛ ላይ ነው ቆይታ የምናደርገው። ተመልካቾቻችን ደስ የሚል ቆይታ እንዲኖራችሁ ተመኘን። ያ ጀማ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጣችሁ እንበል ወይስ እንኳን ደህና መጣን እንበል? እንዴት ነው?
እንኳን ደህና መጣ።
እናንተ ናችሁ የምትሉት እንግዳ ስለሆነ፣ ግን ወደ ፕሮግራማችን እንኳን ደህና መጣችሁ። በጣም ነው ደስ የሚለው። ዛሬ እንግዲህ ከእናንተ ጋር ደስ የሚል ቆይታ እናደርጋለን بإذن رب العالمين። የበዓል ቆይታ ነው። በድጋሚ እንኳን አደረሳችሁ ለሁላችሁም ለማለት እወዳለሁ ከነ ቤተሰቦቻችሁ። እንግዲህ በዓል እንዴት ነው ለመባባል ብዙ ይቀረናል። መጀመሪያ ከትውውቅ ብንጀምር ነው የሚሻለው። ዛሬ ከማን ጋር ነው ቆይታ የምናደርገው? ሀላባ ላይ እንግዲህ እኛንም እዚህ ስንመጣ የተንከባከቡን የኸደሙን አለን ወንድሞቻችሁ እዚህ ያለን ያሉን ወንድሞችን ነው እንግዲህ ዛሬ እዚህ አስቀምጠን እድለኛ የምናደርገው። ስለ ውድድሩ፣ ስለ ጨዋታው፣ ስለ ቆይታችን እንግዲህ ብዙ ነገር ከማለታችን በፊት እንተዋወቅና እንጀምራለን ማለት ነው። እስኪ በቀኝ በኩል ከዳር እንጀምራለን።
እሺ፣ ሚነል አይዲን ማለት እፈልጋለሁ።
ሚነል ፋኢዚን።
ስሜ ሰላሐዲን አማን ነው። ሀላባ ነው ተወልጄ ያደግኩት።
ማሻአላህ።
ያው እንደዚህ ኸይር ስራዎች ላይ ከወንድሞች ጋር አንድ ላይ ሆነን እንሰራለን። ንቃት ለትውልድ ለውጥ የሚል የበጎ አድራጎት ወይም ደግሞ ማህበረሰብ ለውጥ ላይ የሚሰራ ተቋም አለ። እዛ ላይ ከወንድሞች ጋር እንሰራለን። አግብቻለሁ፣ ባለትዳር ነኝ።
ማሻአላህ ባረከላሁ ፊክ። እንኳን አደረሰ ለቤተሰቦችም።
እንኳን አደረሰ አብሮ እላለሁ። እሺ ሽኩራን። ቤተሰቦቼንም እንደዚሁ እንኳን አደረሳችሁ ማለት እፈልጋለሁ። ሁሉንም ባሉበት በመላው ኢትዮጵያ ያሉትን ኢትዮጵያዊ ሙስሊሞች እንኳን ለአረፋ በዓል ወይም ለኢድ አል አድሃ አደረሳችሁ ማለት እፈልጋለሁ። እንዲሁም ሐጅ ላይ ሄደው ሐጃቸውን እየፈጸሙ ላሉ፣ ፈጽመው actually ለጨረሱት ወንድሞቻችን አላህ ይቀበላችሁ ማለት እንፈልጋለሁ። በመላው ዓለም የሚንበር ቤተሰቦች እንኳን አደረሳችሁ ማለት
እንኳን አብሮ አደረሰን። ይኸው በሱ በውክልና አድርሰናል ለሁላችሁም ማለት ነው። መርሐባ ሀቢብና።
እሺ፣ ቢስሚላህ፣ ሚነል አይዲን ብያለሁ።
ሚነል ፋኢዚን።
ስሜ ዚያድ መህዲ እባላለሁ። ያው አላባ ተወልጄ ነው ያደግኩት። የአላባ ዞን ሙስሊም ወጣቶች ጀማ አለ፣ በበጎ ነገሮች ላይ የሚሳተፍ፣ ለዲን የሚለፉ ልጆች አሉ። ከነዛ ልጆች አንዱ ነኝ።
ማሻአላህ።
ሰላዲን አግብቷል። ኢንሻአላህ እኔም ላገባ ነው።
በቃ ቀብዳስ ይዘናል። እዚህ ጥሩ ነው ማለት ነው።
ያው በዚህ አጋጣሚ ዱዓ አድርጉልኝ። ሌላም ያላገባ ካለ ዱዓ እንዲያስደርግ ነው። በመላው ዓለም የሚገኙ ሙስሊም ወንድሞች እንኳን ለ1445ኛ የኢድ አል አድሃ በዓል፣ የአረፋ በዓል በሰላም እንኳን አደረሳችሁ። በተለይ ደግሞ ለጀግና ኢትዮጵያውያን ሙስሊሞች እንኳን አደረሳችሁ ማለት እፈልጋለሁ።
ባረከላሁ ፊክ።
ኸይር፣ ቢስሚላህ፣ ስሜ ዩኑስ መሐመድ አሊ ይባላል። ውልደቴም እድገቴም እዚሁ ሀላባ ነው። ያው በተወሰነ መልኩ ሀላባ ላይ በሚደረጉ እንቅስቃሴዎች ላይ አለን። ንቃት የማህበረሰብ ለውጥና የበጎ አድራጎት ማህበር ላይ በዋና ስራ አስኪያጅነት እያገለገልኩ እገኛለሁ። ኢንሻአላህ ለመላው ሙስሊም እምነት ተከታዮች በሙሉ እንኳን ለ1445ኛው የኢደል አድሃ በዓል በሰላም አደረሳችሁ ለማለት ወዳለሁ። ጀዛከላህ ኸይር።
እንግዲህ አስሐበል የሚን፣ ያው ሁለቱም አስሐበል የሚን ሆኖ ማለት ነው። በቀኝ በኩል ያሉ ወንድሞቻችን ራሳቸውን አስተዋውቀዋል። በግራ በኩል ያሉትን ደግሞ እንቀጥላለን። መርሐባ።
እሺ፣ ቢስሚላህ፣ ሰይድ እባላለሁ። ሰይድ ጀማል፣ የንቃት ቤተሰብ ነኝ። ያው በኸይር ስራዎች ላይ በተቻለ መጠን እንሳተፋለን። ያው ጓደኞቼ እንዳሉት ነው ማለት የምፈልገው ሚነል አይዲን ነው። መልካም በዓል
ለሁላችን። ለሁላችን። ጀዛከላህ ኸይር። መርሐባ ሀቢብና፣ አንተም ጋር።
ቢስሚላህ፣ አብዱልከሪም እባላለሁ። ተወልጄ ያደግኩት በዚሁ በሀላባ ቁሊቶ ከተማ ነው። ዛሬ ኢንሻአላህ በኢድ አልአድሃ በዓል ላይ ሚንበር ቲቪ እዚህ ከወንድሞቼ ጋር ሰብስቦን ሌሎችንም ማህበረሰብ እንኳን አደረሳችሁ ለማለት ስላበቃኝ ሚንበር ቲቪን አመሰግናለሁ።
ጀዛከላህ ኸይር።
ለመላው ሙስሊምና ቤተሰቦቼ እንዲሁም ለመወዳችሁ በአጠቃላይ ኢድ ሙባረክ ለማለት ወዳለሁ።
ባረከላሁ ፊክ። ጀዛከላህ። መርሐባ።
አብዱልባሲጥ እባላለሁ። የመጣሁት ከአትዘን የበጎ አድራጎት ማህበር ነው።
ማሻአላህ።
ኢትዮጵያ ሕዝብ ሙስሊም ማህበረሰብ እንዲሁም ለዓለም ላይ ላሉ ሙስሊሞች በአጠቃላይ እንኳን አደረሳችሁ ማለት ፈልጋለሁ። የንቃት ቲሙንም እንኳን አደረሳችሁ ማለት ፈልጋለሁ።
እንኳን አብሮ አደረሰን። ጀዛኩሙላህ ኸይር። እንግዲህ ተመልካቾቻችን እንኳን አደረሳችሁ መልእክታችን ደርሷችኋል። በጣም ደስ የሚል ቆይታ ነው የምናሳልፈው ቢኢዝኒ ረብል ዓለሚን። ዛሬ ሚነል ፋኢዚን ቆይታችን ላይ ከነዚህ ብርቅዬ ወጣቶች ጋር ደሳስ የሚሉ የጨዋታ ቆይታዎችን ነው የምናደርገው። እንግዲህ ጨዋታ ነው፣ ጥያቄና መልሶች ይኖራሉ። ከዚህ በፊት ሚነል ፋኢዚንን ተመልክታችሁ የምታውቁ ከሆነ የተለያዩ ጥያቄዎች ይጠየቃሉ፣ ትመልሳላችሁ። አሸናፊው ይሸለማል፣ ተሸናፊውም ይሸለማል። ታዲያ ምንድነው ልዩነቱ እንዳትሉ እንጂ በዛ መልኩ ነው የምንቀጥለው። የጨዋታውን ሕግ ልንገራችሁ። እንግዲህ በስተቀኝ በኩል የምትገኙት ወንድሞችና በስተግራ በኩል የምትገኙ ወንድሞች ለእያንዳንዳችሁ የመጀመሪያው ዙር ላይ አንዳንድ ጥያቄ ለእያንዳንዳችሁ ይደርሳል። ያ እያንዳንዱ ነጥብ 20 20 ነጥብ ይኖረዋል። እያንዳንዱ ጥያቄ መልሱ ማለት ነው። ግማሽ ከመለሳችሁ 10 ነጥብ ይሆናል ማለት ነው የሚኖራችሁ። ልክ እንደዛው በእናንተም በኩል ከግማሽ በታች ከመለሳችሁ ያው እንደ ዜሮ ይቆጠራል። ሁለተኛው ዙር ሲመጣ 10 10 ታገኛላችሁ። ሶስተኛው ትንሽ challenging ነው፣ የእናንተን አካላዊ እንቅስቃሴ የሚፈልግ ነው። እሱ ጊዜው ሲደርስ የምናገኘው ነው የሚሆነው ማለት ነው። ስለዚህ ጥያቄዎቹን ቀልጠፍ ብላችሁ ለመመለስ ትሞክራላችሁ። ለእያንዳንዳችሁ አንዳንድ ጥያቄ ትመልሳላችሁ ማለት ነው። መመካከር አይቻልም። ሁሉም በተናጥል ነው። ነገር ግን አጅሩ ለጋራ ነው። ስለዚህ አንደኛ የወጣ አሸናፊ ቡድን በነፍስ ወከፍ ለአባላቱ ለእያንዳንዳቸው የበዓል መዋያ አንዳንድ ሺህ ብር የሚሸለሙ ይሆናል። እንዴት ነው? ሞቅ አላለም እንዴ? እሱ ብቻ አይደለም። ከሁሉ በላይ እንግዲህ ኢድ አል አድሃ እንደምታውቁት የኡዱህያ በዓል ነው። ስለዚህ ኡዱህያ ማድረግ እንድትችሉ ለአሸናፊ ቡድን አንድ ሙክት በጋራ ይሰጠዋል ማለት ነው። አላህ ያሸነፋችሁ መሰላችሁ።
እነሱ
አይ በግ ይወዳል፣ በግ ይወዳል።
ስለዚህ አሸናፊ ቡድን በተናጠል አንዳንድ ሺህ ብርና አንድ ሙክት የሚያገኝ ነው የሚሆነው። የተሸናፊ ቡድን እንግዲህ ያው ማን ተሸነፈ አለው እሱ ምንም ማድረግ አይቻልም። እሱ ምናልባት የማስተዛዘኛ ምን ያገኛል የሚለውን ወደ በኋላ የማሳውቃችሁ ነው የሚሆነው። ዝግጁ ናችሁ?
ኢንሻአላህ።
በነገራችን ላይ የኡዱህያ የምታገኙትን ሙክት ደግሞ ለራሳችሁ ማድረግ አትችሉም። በእናንተ ስም እዚህ አካባቢ የድጋፍ ለሚያስፈልጋቸው የኡዱህያ ስጋ ሊደርሳቸው ለሚገቡ ሰዎች ታርዶ የሚከፋፈል ይሆናል ማለት ነው። ግን እሱን ማዕረግ ታገኛላችሁ። በእናንተ ስም የማስረከቡን ኃላፊነት ትወስዳላችሁ ማለት ነው።
በእኛ ስም በእኛ ስም ኢንሻአላህ።
ደስ ይላል አይደል? በጣም ጥሩ ነው። በጣም ጥሩ ነው። ተመልካቾቻችን እንግዲህ ሚነል ፋይዚን ሞቅ እንዳለ ይቀጥላል። ወደ መጀመሪያው ዙር ጥያቄ የምንሄድ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሚነል ፋይዚን።
تقبل الله منا ومنكم عيد مبارك علينا وعليكم።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሚነል ፋኢዚን ነው በመከታተል ላይ የምትገኙት በሚንበር ቲቪ። በድጋሚ እንኳን ለ1445ኛው ዓመተ ሂጅራ የዒድ አልአድሃ የአረፋ በዓል በሰላም አደረሳችሁ አደረሰን ለማለት እንወዳለን። ከሀላባ እንቁ ወጣቶች ጋር ኻዲሞች ጋር ቆይታ እያደረግን ነው የምንገኘው። የመጀመሪያው ዙር ጥያቄ ለማን ይሂድ? ወደ እናንተ ይምጣ፣ ወደ እናንተ ይምጣ?
ያ ማስተዋወቁን ስለጀመርን ያው
ወደኛ
ለእነሱ ይሰጣቸው። እናንተ ለኛ አላችሁ፣ እናንተ ለነሱ አላችሁ።
እኛ ወደኛ ይምጣ። ማሸነፍ እንፈልጋለን።
ስለዚህ የሁለታችሁም ተጨምሮ አንድ ላይ ወደ እነሱ ሄዷል። ወደዚህ የምንሄድ ነው የሚሆነው። የመጀመሪያው ጥያቄ ከመሄዳችን በፊት እንደው ላንተ ዒድ አልአድሃ የተለየ ስሜት አለው?
አዎ ቢስሚላህ። በጣም የሚገርም ኢድ አል አድሃ በጣም የተለየ ስሜት አለው ለኔ።
Okay።
ማለት በትክክሉ ከተጠቀምንበት ራሳችንን ካላስቀደም ከቻልነው እና መልእክቱን አሁን አንተ እንዳልከው እኔ አሁን የውድድሩ ሀሳብ ራሱ ተመችቶኛል። መጀመሪያ ስለ መብላት ነበር እያሰብን የነበረው፣ ከዛ ደግሞ መስጠት ሲሆን የበለጠ እጥፍ ደስ ይላል።
በጣም ስለዚህ
ትርጉሙ ደስ ይላል። ማለት ይሄን ሀሳብ ያመጣው ሰው በጣም ምርጥ ነው። እኛው በልተን እንዳንጨርሰው ማለት ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ ወጥረ አሸንፈ ለመስጠት
እንደዛ ነው የሚሆነው እና ስሜቱ መካፈል ስላለው ኢዳችን በእርግጥ ሁሉም ላይ መተሳሰብ አለው፣ ግን ኢድ አል አድሃ ላይ ደግሞ ይለያል። ያው ከመሰረቱም ጀምሮ አመጣጡንም ሁሉንም ነገር ስታይ መስዋዕትነት አለው። ነፍስያህንም ማሸነፍ ፊትናም አለ፣ ከኢብራሂም ጀምሮ የምታውቀው ነው። ስለዚህ ከትክክል እንጠቀምበት እላለሁ፣ እንካፈልበት፣ እንማማርበት ነው ምለው። ሚነል አይዲ ነው ምለው።
ሚነል ፋይዚን። መልካም፣ ወደ መጀመሪያው ጥያቄ እንሄዳለን። ቀላል ጥያቄ ነው የምጠይቅህ በነገር ላይ እንዲህ እንደው ከበድ አድርገህ ካየኸው እንዳያስቸግርህ ማለት ነው። ያው እዚህ ገጠር አካባቢ ነው ያለነው። በዙሪያችን የቤት እንስሶችም አሉ። እንደውም ፈረስ ራሱ በደንብ ይታየኛል። በጣም ተውቦ ተኩሎ ተሽሞንሙኖ ይታየኛል። ጥያቄው እንደዚህ ይላል። ለፈረስ ጋጣ ካልን፣ ለዶሮ ቆጥ ካልን፣ ለበግ ምን እንላለን?
በረት።
20 ሰከንድ አለ፣ ሞክር። ዶሮም ፈረስም እየጮሁ ነው አሉ።
ለከብት በረት ነው፣ ግን ለበጉ አላወኩት።
አንድ እንጥረው።
ጋጣ ልበለው።
መልካም፣ ሰዓት አልቋል፣ ሰዓት አልቋል። መልሱን እስኪ እንመልከተው። ትሞክራላችሁ? ምንድን ነው?
ጉረኖ።
ጉረኖ። አንተስ ምንድን ነው ትላለህ? መረጃ የለህም። እኔስ ምን ትላለህ?
አላውቀውም።
በግ መብላት ነው የሚያውቀው።
እሱ መብላት ነው የሚያውቀው። መልካም፣ መልሱ ጎረኖ ይሰኛል። ጎረኖ በጣም እሱ መልሶታል፣ ግን አንተ ነው የተጠየቀው። መልካም፣ ወደ ሁለተኛ ተጠያቂያችን እንሻገራለን። ሐቢብና አንተስ ጋር እንደው የኢድ አልአድሃ ስሜት፣ ኢድ አልአድሃ ለአንተ ምንድነው ትርጉሙ?
ወላሂ ብዙ ነገር ነው ትዝ የሚለኝ። አንድ ነገር ብቻ ልጥቀስ።
መርሐባ።
አላህ ሱብሓነሁ ወተዓላ ሶስት ቀን ያደረገው ወላሂ ሚስጥሩን ስለሚያውቅ ነው። በተለይ እኛ መርከዝ አካባቢ ነው የምንውለው፣ ደረሶች ነን።
ማሻአላህ።
እዛ አካባቢ ስንውል በጣም ብዙ ጓደኞች ነው የሚኖሩን፣ ማህበረሰቡም ይኖራል። ያቺን ሶስት ቀኗን አሟጠን ነው የምንጠቀመው። ለምንድን ነው? የምግብና የመጠጥ ቀን ነው ስለተባለ ምንም በምን ልግለጸው የዛ ቀን
ፌሽታ ነው በቃ።
ሆዳችን ሌላ ቦታ እኛ ሌላ ቦታ የምናድርበት ቀን ነው። ያ ነው ለኔ።
አገላለጹ ራሱ በጣም ደስ የሚለው። ስለዚህ ያቺ ቀን በጣም አያመ ተሽሪቅ ለእናንተ በቃ ዋናው ዒድ እሱ ነው።
ሱብሃንአላህ። ናም።
ማሻአላህ ጥሩ። ስለዚህ እንግዲህ ጥያቄውን በደንብ ትመልሰዋለህ ብዬ አስባለሁ።
ኢንሻአላህ።
ቀላል ነው ግን ከባድ ጥያቄ ነው።
ኢንሻአላህ።
ጥያቄው እንደዚህ ይላል። የነብዩላህ ሉጥ አለይሂ ሰላም ታውቃቸዋለህ? ነብዩላህ ሉጥ አለይሂ ሰላም የአጎታቸው ልጅ ስም ማን ይባላል?
የነብዩላህ ሉጥ ያጎታቸው ልጅ
ስም ማን ነው? 20 ሰከንድ አለ።
መተጋገዝ አይቻልም?
ቢቻልማ በሁለተኛ ዙር ላይ እስኪ እናስብበታለን። ነብዩላህ ሉጥ አሉ፣ አጎታቸው አሉ።
ናም።
የአጎታቸው ልጅ ማን ነው?
ሱለይማን።
ሱለይማን።
ነብዩላህ ሱለይማን።
የመጨረሻ መልስ?
ነብዩላህ ሱለይማን።
በጣም በጣም ይገርማል። በትክክል ተሳስቷል።
ተበላን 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 በጉ።
በጣም ጥሩ። የነብዩላህ ሉጥ አጎት ማን ናቸው? ብዙዎቻችን እናውቀዋለን። ምናልባት አሁን ያለንበት ጊዜ ደግሞ ከሳቸው ጋር በጣም ይገናኛል። ነብዩላህ ሉጥ አጎታቸው አጎታቸው ነብዩላህ ኢብራሂም ናቸው አለይሂ ሰላም።
ልል ነበር ወላሂ ልል ነበር።
ስለዚህ የነብዩላህ ሉጥ አጎት ነብዩላህ ኢብራሂም ከሆኑ የአጎታቸው ልጅ ማን ይሆናል ማለት ነው?
እስማኤል።
እስማኤል ወይም ኢስሐቅ ብሎ የመለሰ መልሱን አገኘ ማለት ነው። ስለዚህ አንተ ትንሽ ወረድ ብለህ ቀጥታ የቅድመ እንትን የልጅ ልጃቸው ጋር ሄድክ ማለት ነው። በጣም እናመሰግናለን። ጥሩ ሙከራ አድርገሃል። ወደ ሶስተኛው ተጠያቂያችን እንሄዳለን። ያንተ ብዙ ከባድ አይደለም፣ አብሽር። ኢደል አድሃ ለአንተ ምን ስሜት ይሰጣል?
ኢደል አድሃ ወላሂ ወይ በጣም ደስ ይላል። አብዛኛ ጊዜ ከቅርብ ጊዜ ላይ የኡድያ እንትኖች ይመጣሉ፣ በሬዎች ምና ከብቶች ይመጣሉ። ቀኑን ሙሉ እዛ ነው የምናሳልፈው። ከወንድሞቼ ጋር አብዛኛው እዛ ነው የምናሳልፈው እዚህ ጋር ያሉ ሁሉ እና ቢያንስ እስከ ማታ ስራ ነው እና ደስ ይላል። ከዛ ሰው ጋር ከሌለው ይሄን ነገር ፈልጎ ከሚመጣ ሰው ጋር በስነ ስርዓት አስተናግደ ሰጥተ ሸኝተ ቤት መግባት በጣም ደስታ ነው። እና ያው ሁለቱን ቀን ደግሞ ይበልጥ ከልጆቼ ጋር አሳልፋለሁ።
ማሻአላህ ትክክለኛ አያመ ተሽሪቅ ነው።
በጣም 3 ቀን መሆኑ በጣም ደስ ይላል እና ሚነል ፋኢዚን
ሚነል ፋኢዚን። በጣም ጥሩ። እንግዲህ ወደ አንተ ጥያቄ ደግሞ እንሄዳለን። ያንተም ብዙ ከባድ አይደለም። እንግዲህ ወቅቱ የሐጅ ነው። ከዛ ጋር የተያዘ ጥያቄ ነው የምጠይቅህ። ሐጅ አድርገሃል እንዴ?
አንድ ቀን አደርጋለሁ ኢንሻአላህ።
አንድ ቀን አድርጌያለሁ፣ አንድ ቀን አድርጌያለሁ ልትል ነው ግን የሚመስለው። Of course አንድ ቀን ሁላችንም እናደርጋለን ኢንሻአላህ። አትነይቱም እንዴ?
ኧረ ኢንሻአላህ።
መልካም። ጥያቄው እንደዚህ ይላል። የሐጅ ስርዓት ከሚከናወንባቸው ስፍራዎች ወይም ቦታዎች መካከል ሶስቱን ጥቀስ እስኪ።
ሰፋና መርዋ፣
ሰፋና መርዋ፣
ካባ፣
ካዕባ፣
ሙዝደሊፋ ነው።
ሙዝደሊፋ። ያው ሶስት ነው የተባልከው። ጸና በእነዚህ ሰፋና መርዋ፣ ካዕባ እና ሙዝደሊፋ።
እና ለሐጅ ሲወጣ የሚደረግበት የንያው ቦታ ነው።
አሃ ሚቃት።
ንያ ኢህራም የሚደረግበት።
ሚቃ ኢህራም የሚደረግበት እሺ፣ የመጨረሻ መልስ ነው። የመጨረሻ መልስ። እባካችሁ ላቅ ያለ ሞራል። በጣም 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 ደስ ይላል። ሐጅ ብታደርግ ኖሮ እንግዲህ ምን ሊውጥ እንደሚችል በትክክል መልሶታል። እንግዲህ እናንተ እሱ ነው በጉንም ካመጣ የሚያመጣው እሱ ነው። ወዶ ያስጨንቆት ነበር መሰለኝ። በጣም ጥሩ በትክክል መልሶታል። ሶስቱንም እንደውም ተጨማሪ አንድ መልሷል። ያው ሐጅ ክንዋኔ ከሚከናወንባቸው ቦታዎች መካከል የመጀመሪያ ለሐጅ ኢህራም የሚደረግበት ሚቃት አለ። በተለያየ አቅጣጫ የሚመጡ ሰዎች ኢህራም የሚያደርጉበት ቦታ ነው። ከዛ ጠዋፍ የሚደረግበት ቦታ ደግሞ ካዕባ በላይ ያልከው ሐረሙ ቦታ አለ። ከዛ በይነ ሰፋ ወልመርዋ ደግሞ አሽዋጥ የሚደረግበት ደግሞ የሰፋና የመርዋ ተራራ አለ እዛው ቦታ ቢሆንም፣ ከዛ የሚታደርበት ሚና አለ። ታድሮ ደግሞ ጠጠር የሚለቀምበት ሙዝደሊፋ አለ። ከዛ ውቁፍ የሚደረግበት አረፋ አለ። እንደዚሁም ድንጋይ የሚወረወርበት የጀመራት ቦታዎች አሉ። እነዚህ ቦታዎች ናቸው የሐጅ። አላህ ይውሰዳችሁ።
አሜን።
ይሄ ማን ነው ከእናንተ ውስጥ ሐጅ?
ሰላዲ።
ሰላዲ senior ኣቸው ነው መሰለኝ።
ለመድገም የፈለጉት ነው።
ይሄዳሉ። ማሻአላህ በጣም ጥሩ ነው። እንግዲህ የመጀመሪያውን ዙር በ20 ነጥብ አጠናቀዋል የመጀመሪያዎቹ ተወዳዳሪዎቻችን። ወደ ሁለተኛዎቹ ተወዳዳሪዎቻችን እንሄዳለን። እነሱስ ስንት ነጥብ በመጀመሪያው ዙር ውድድር ያመጣሉ? አብረን የምንከታተል ይሆናል። ሚነል ፋኢዚን ይቀጥላል። አብራችሁን ቆዩ።
تقبل الله منا ومنكم عيد مبارك علينا وعليكم تقبل።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ሚነል ፋኢዚን ነው በመከታተል ላይ የምትገኙት በሚንበር ቲቪ ልዩ የበዓል መሰናዷችን ነው። ዛሬ ሀላባ ላይ በጣም ደስ የሚል ድባብ እያሳለፍን ነው። ዒድን በሀላባ ማሳለፍ እንዴት እንደሚጣፍጥ የምታውቁት ታውቁታላችሁ። ከነዚህ ወንድሞች ጋር ሲሆን ደግሞ ይለያል። እስኪ ደግሞ ወደ እናንተ እንምጣና ደስ የሚል የአሸናፊነት ወይም ደግሞ የነጥብ ጣይነት ቆይታ የምናደርግ ነው የሚሆነው። ግድ የለም ታሸንፋላችሁ ኢንሻአላህ እነሱ እንዳሸነፉት። መልካም። ምናልባት ወደ ጥያቄ ከመሄዴ በፊት እንግዲህ ዒድ አል አድሃ በከተማ በገጠር የተለያየ አይነት ድባብ አለውና የከተማው ወይም ደግሞ እናንተ ያላችሁበት አካባቢ ድባብ ሌላ ቦታ ከምታውቁት ምን የተለየ ስሜት አለው?
አዎ ቢስሚላህ ሐቂቃ አረፋን በሀላባ ማሳለፍ እድለኞች ናቸው የሚያሳልፉበት።
አላሁ አክበር አላሁ አክበር። ይበልጣ ይበልጣ ጓጓን።
ወላሂ በጣም ደስ የሚል ድባብ አለው። ሙስሊሙ እንደምታውቁት አብዛኛው ማህበረሰብ ሙስሊም ነው። ያው ጠዋቱኑ ለኢድ የኢድ መስገጃ ቦታችን ላይ ሰው በአንዴ ተገልብጦ ነው የሚወጣው። በጣም ብዙ ሙስሊም ማህበረሰብ የሚታይበት ልዩ መድረክ ነው። በጣም በብዙ እጥፍ አሁን በዚህ ጊዜ ደግሞ በጣም ጨምሯል እና ብዙ ሙስሊሞች በጋራ ሆነው አንድ ላይ ኢድ ቦታ ላይ የሚሰግዱበት ሁኔታ አለ። ከዛ በተጨማሪ ደግሞ የጋራ አንድነት በጋራ ሆኖ ኢድን ማሳለፍ የሚሉ ድባቦች ሀላባ ላይ በደንብ ይታያሉ እና በዚህ መልክ በጣም ደስ የሚል ድባብ አለው። ሀላባን አረፋ እንድታሳልፉ ጋብዣለሁ።
እንደው ተጋባዥ ሆናችሁ ዝም ብላችሁ ስታልፉ በዘንድሮ ከቤቴ ከመሀል አዲስ አበባም ቢሆን ከክፍለ ሀገርም ከየትም ይሁን ብቻ እስኪ ዘንድሮ ደግሞ ሀላባ ሄጄ ከወንድሞቼ ጋር ላሳልፍ ካላችሁ አላችሁ?
አለን፣ እንጠብቃችኋለን።
በጣም ጥሩ። ወደ ቀዳሚው ጥያቄያችን እንሂድ። ያንተ ብዙም ከባድ አይደለም፣ እዚሁ ከኋላ ካሉ ጋር የሚገናኝ ነው። እንደ ግድ እንደ ግድ።
ወላሂ
እሺ ጥያቄው እንደዚህ ይላል። ቀጥሎ የምጠራቸውን እንስሶች የልጆቻቸውን ስም በቅደም ተከተል ትጠራለህ።
አላሁ አክበር። እሺ
እሺ፣ አንደኛ ዶሮ፣ ሁለተኛ አንበሳ፣ ሶስተኛ በግ፣ አራተኛ ድመት።
አራት ነው እንዴ? የዶሮ ጫጩት፣
እሺ፣
የአንበሳ
የአንበሳ
አያውቀውም።
ኧረ የአንበሳ ልጅ ምንድን ነው?
አንተ ታውቀዋለህ? ቆይ ቆይ፣ በኋላ በኋላ። እሺ
ስለማቅ ነው ስለማያውቅ።
የበግ ግልገል፣
እሺ፣ የበግ ግልገል ብለሃል።
የድመት ደግሞ ሙጭሊት።
ሙጭሊት። እሺ፣ እስኪ እናጣራለን። ጨረስክ? የአንበሳው ተዘሏል።
አንበሳ ወላሂ አልመጣልኝም።
በጣም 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 ሞቅ ያለ ሞቅ ያለ ሞቅ ያለ በትክክል ከአንበሳ ውጭ ያሉትን ሁሉ መልሷል።
ያሳዝናል።
የዶሮ ጫጩት ነው። የአንበሳ ልጅ አዎ፣ የአንበሳ ልጅ ምንድነው?
እናሟላለታ። ደቦል ነው። እናሟላ
ደቦል ነው። አንተ ሙጭሊት አታውቅም፣ እሱ ደቦል አያውቅም። ችግሩ አንበሳና ድመት ያው አንድ family ናቸው።
በማሟላት ከሆነማ የኔም እኮ ተመልሷል ቅድም።
አዎ፣ በጣም ጥሩ። ችግር የለም ችግር የለም። ዞሮ ዞሮ 3 3 አራተኛ በማግኘት በሙሉ ነጥብ እንይዝላችኋለን ማለት ነው። 3 አራተኛ በማግኘት ከ50 ነጥብ በላይ አግኝቷል ማለት ነው። በጣም ጥሩ በጣም ጥሩ። ወደ ሁለተኛው ተጠያቂያችን እንሄዳለን። አንተን አብሽር፣ ስለ ሙጭሊት አልጠይቅህም። አዎ ቀለል ያለ ነገር ነው የምጠይቅህ ማለት ነው። የማትረሳው የኢድ አል አድሃ ቆይታ?
የማረሳው ሳይሆን የሚያስታውሰኝን እና የሚያስደስተኝን ያው አንደኛ ልጅነቴን ነው።
Okay።
እንትን በጣም ልጅነቴን ያስታውሰኛል፣ ደስ ይለኛል። አሁንም ልጅ ነኝ።
ልጆች ምን ይበሉ፣ እኛ ምን እንበል?
ሁለተኛው እንትን ነው የአንድነታችን በጣም ስለሚያሳስበኝ በጣም ስለምፈልገው አምስት ወቅት ሰላት ሁሌ እንገናኛለን መስጂድ ላይ። ይበልጥ ደግሞ አደባባይ ወጥተን እንደ ሀገር ከነበርንበት ነገር ወጥተን በጣም ከፍ ብለን መታየታችን ባየሁት ቁጥር ደስታ ይሰጠኛል።
አልሐምዱሊላህ። ስለዚህ የዒድ ድባብ በዚህ መልኩ ያስደስታል። መልካም። እስኪ ይህን ጥያቄ ስትመለስ ደግሞ ይበልጥ ትደሰታለህ ኢንሻአላህ።
ኢንሻአላህ።
ጥያቄው እንደዚህ ይላል። ነቢዩላህ እስማዒል ዓለይሂ ሰላም ለነቢዩላህ ዩሱፍ ምናቸው ናቸው?
አያታቸው።
አያታቸው። የምን የአባታቸው አባት?
አባታቸው አባት።
አባት። 20 ሰከንድ አለ። የመጨረሻ መልስ ላይ።
በአቋም መጽናት ጥሩ ነው። እዛ ይሻላል።
ጥሩ ነው። ስለዚህ ጸንተሃል።
አዎ።
ነቢዩላህ ዩሱፍ የነቢዩላህ እስማኤል አያት ናቸው።
ነቢዩላህ ዩሱፍ።
ነቢዩላህ እስማኤል የነቢዩላህ ዩሱፍ አያት ናቸው።
አዎ።
እባካችሁ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ። ለስህተትም እኮ ይጨበጨባል። ለስህተትም ይጨበጨባል። ለስህተትም ይጨበጨባል።
የያዕቆብ ወንድም ነው።
ነቢዩላህ ዩሱፍ አለይሂ ነቢዩላህ እስማኤል የማን ልጅ ናቸው? የነቢዩላህ ኢብራሂም። የነቢዩላህ ኢብራሂም ስንት ልጆች አሏቸው? ሁለት ልጆች። ማንና ማ?
እስማኤልና ኢስሐቅ።
እስማኤልና ኢስሐቅ። ኢስሐቅ ማንን ወለደ?
ያዕቆብ።
ያዕቆብ። ያዕቆብ ማንን ወለደ?
ዩሱፍን።
ዩሱፍን ወለደ። ስለዚህ ዩሱፍ ኢብን ያዕቆብ ኢብኑ ኢስሐቅ ኢብኑ ኢብራሂም ናቸው። እዚህ ውስጥ ማን የለም? እስማኤል የለም። ስለዚህ አያት ሊሆን አይችልም።
አጎት ሊሆን።
አጎት። ስለዚህ መልሱ የአባታቸው አጎት ናቸው። የነቢዩላህ ዩሱፍ አለይሂ ሰላም የአባታቸው አጎት ናቸው ነቢዩላህ እስማኤል። ለሙከራ ግን በጣም ነው የምናመሰግነው። በጣም ሰላህ ወደ አንተ መተናል።
መርሐባ። ቀለል ያለ ጥያቄ።
ዒድ አልአድሃ ሲመጣ ከነሱ የምትለየው አንተ ሐጅን ቀምሰሃታል አሉ። እንደ ትዝታው ምን ይመስላል እስኪ?
ወላሂ ያው የሐጅ ድባብ እንግዲህ ስትሄድ ነው feel የምታደርገው። የሄደ ሰው ነው feel የሚያደርገው።
ለምን እኛን እንትን ትለናለህ?
አይ ሐቂቃ ያለውን ይሄ ምናልባት የሁሉም ሰው ስሜት ሊሆን ይችላል። እዛ ቦታ ላይ ሲሆን ሁሉም ሰው የሚሰማው ስሜት ሌላ ነው። ሐቂቃ እዛ ቦታ ላይ ሆነ እስካልሆነ ድረስ ያንን ስሜት ብትነግረውም ለምትነግረው ሰው feel ላያደርገው ይችላል።
ላያደርገው ይችላል።
አላህ ሁሉንም እዛ ወስዶ ያቆመው።
አላህ ይደጋግመህ።
ወስዶ ያቆመን።
አሚን አሚን። ወላሂ እዛችሁ ውቁፋ ቦታ ላይ አላህ ይሰብስበን። መልካም።
ግን ምናልባት አየ ለወንድም ዚያድ ያነሳኸውን ጥያቄ የልጅነት ትውስታ ላይ አንድ ትውስታ ነበርና ያው አያመት ተሽሪቅ አያመት ተሽሪቅነቱን አናውቀውም ያኔ በደንብ።
እሺ።
ግን እንደዚህ በቃ ለበዓል የሆነ ነገር ይገዛል እና አጋጣሚ ለበዓል አላህ ይርሐመው father በዛው መንገድ በሄደበት አጋጣሚ ሲመጣ ይዞ መጣ ለሁላችንም። እና ለበዓል የተገዛውን ጫማ ስለካው ሁሉም ለክቶ እንትን አለ። እኔ ስለካው ጠበበኝ።
ወይኔ ተበላው።
ብለው የለም ብለው የለም።
ይበቃኛል አልክ?
አዎ፣ ያን ቀን ኢድም አልተካሄደም።
ቀልጦ ቀረ።
ቀልጦ ቀራና
ይቀየር ቢባል እኮ እሺ አትልም።
አዎ፣ እያለቀስኩኝ ምናምን ነገር አልኩ። በጣም ልጆች ነን። ከዛ ማታ አካባቢ በቃ ማለት ተናድጄ በቃ ጫማ ሁሉም ያው እንትን ብሎ ወጥቷል፣ ዘንጦ ወጥቷል።
ዘንጦ ወጥቷል። አንተ ብቻ ነህ።
ተናደድኩና ግድግዳ ላይ ስወረውረው ውስጥ ላይ የተወተፈ ይሄ ጨርቅ እንትን ነገር አለ፣ ወረቀት፣ ስስ ወረቀት ለካቴ የተወተፈና እሱ ወጣ።
ወጣ እሱ።
ሲወጣ በቃ በዛው ሰዓት ወጣ ሄዱና ያ እና ወረቀቱ በቃ አያስታውቅም።
ልክ ነው። ለካ ውስጥ ወረቀት
በቃ ልክ ካነው እንደ ጫማ ነበር ራሱ በግድ በጣም ብዙ ታላላቆቼ ሞክረውታል actually ቤት ውስጥ ግን በቃ እንትን ሊል አልቻለም።
ብትታገል ብትታገል የለም። ወይኔ ኢድን አበላሸው።
ይሄ በኢድ ማረሳው ትውስታዬ ነውና ግን ደስ
ጥሩ ነው። ጥሩ ጥሩ ትውስታ ነው። እቺንም አለመርሳት ራሱ በጣም ነው ደስ የሚለው። እናመሰግናለን። ወደ ጥያቄያችን እንሂድ። ጥያቄያችን ይሄ ቀለል ያለ ነው። እንደዚህ ይላል። በቁርአን ውስጥ ታሪካቸው የተወሱ በርካታ ነቢያት የተላኩባትም ያረፉባትም ሀገር ዛሬ ላይ ምን በመባል ትታወቃለች?
ፈለስጢን።
ፈለስጢን። 20 ሰከንድ አለ። ጸንተሃል?
ጸንቻለሁ።
ጸንተሃል።
ምናልባት በዛው
ጽናት
ሻም ይባል ከነበረ ብዙ ቦታ ያካልል ነበር እና ሻም ዛሬ
አዎ፣ በዛሬ ሀገር በዛሬ ነው የጠራ ነው።
ፈለስጢን።
ፈለስጢን የመጨረሻው ነው።
አይ መጨረሻ።
እባካችሁ እባካችሁ በትክክል መልሶታል። أرض فلسطين ያው أرض الشام ነው የሚባለው። أرض الشام ሶሪያንም ጨምሮ ኢራቅንም ጨምሮ ፍልስጢንንም ጨምሮ በአጠቃላይ ይይዛል። ፍልስጤሞች አላህ ከዚህ ስቃያቸው መከራቸው ነጃ እንዲላቸው በዚህ በዒዳችን እንድናስታውሳቸው በዱዓ እንዳንዘነጋቸው አደራ ለማለት እንወዳለን። የበርካታ ነቢያት ማረፊያ ሆኖ ሳለ ዛሬ ግን በርካቶች የዘነጉትና ቸል ያሉት ቦታ ሆነዋል። በተለይ ደግሞ በስቃይና በእንግልት ላይ የሚገኙ ገዛ አካባቢ የሚገኙ በርካታ ወንድም እህቶቻችን ዛሬም የደም እንባ እያለቀሱ ነው። ዒድን በደስታ ያሳልፋሉ ብለን ስንል እነሱ ግን ቤተሰቦቻቸውን በማጣትና በሞት እየተቀበሉት ይገኛሉ። ለነሱ ሁላችንም ዱዓ እንድናደርግ አደራ ለማለት እወዳለሁ። በትክክል መልሶታል ሰላህ፣ እጅግ አድርገን እናመሰግናለን። የመጀመሪያውን ዙር ጥያቄ በ40 ነጥብ በስተቀኝ በኩል ያሉት እየመሩ ነው። ግድ የለም ሁለተኛው ዙር ላይ እናንተ ትመጣላችሁ፣ እናንተ ትመጣላችሁ። በጣም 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 ነው የምናመሰግነው። ተመልካቾቻችን እንዲህ ደስ የሚል ቆይታ ከሀላባ ወጣቶች ጋር እያደረግን እንገኛለን። አሁንም የደመቀ ያማረ የተዋበ ዒድ ይሁንላችሁ። አብረን
تقبل الله منا ومنكم عيد مبارك علينا وعليكم تقبل
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ልዩ የበዓል መሰናዷችንን ሚነል ፋኢዚን ነው። ከኛ ጋር ቆይታ ስለምታደርጉ እጅግ አድርገን እናመሰግናለን። 9282 ላይ የእንኳን አደረሳችሁ መልእክቶቻችሁን ብትልኩልን ደግሞ እኛም ደስ ብሎን እናስተናግዳለን። በነገራችን ላይ ከናንተ ደግሞ ያለፉ በዛሬው ፕሮግራሙ መከታተል አልቻላችሁ ፕሮግራሙ ሲደገም ማየት ትችላላችሁ። ካልሆነ ደግሞ በመላው ዓለም ይህን ፕሮግራም በ social media አማራጮች የምትከታተሉ ካላችሁ ደግሞ የዩቲዩብ ገጻችንን subscribe ማድረግ እንዳትዘነጉ፣ እንደዚሁም በሌሎች የ social media አማራጮቻችንም ልታገኙን ትችላላችሁ። ድምቅ ያለ የበዓል ቆይታ ከኛ ጋር ታሳልፋላችሁ። እኛ ደግሞ እዚህ ከሀላባ ቤተሰቦቻችን ጋር ቆይታ እያደረግን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዴት ነበር ቆይታው? የመጀመሪያው ዙር ትንሽ ጠጋ ብለዋል አይደል? አሁን ልትመሯቸው ይመስለኛል።
አይ አሁን ጥርጥር የለውም።
አሁን ጥርጥር የለውም።
በዝረራ ነው።
በጣም ጥሩ ነው። ዩኑስ ሽልማቱ በግ ነው ስለተባለ ነው በጣም እንደዚህ ምንድነው የተለየ እንትን አለ እንዴ?
እኔ እንጃ አለኛው መሰለኝ።
ተረባ ነበር።
የሆነ ፕሮግራም አቅርቤ ያለው የዛሬ 2 ዓመት አካባቢ የኢዱ በግ የሚል ወግ አቅርቤ ነበር መድረክ ላይ።
እሺ፣
አረፋ በመጣ ቁጥር ያው እሱን ነው የሚያስታውሱኝ።
አሪፍ ነው። የጠፋ በግ መሆን አለበት። ሊታረድ ሲል ተገዝቶ እኔን መልካም፣ ወደ ቀጣዩ ዙር እንሸጋገራለን። ሁለተኛውን ዙር ከዚሁ እንጀምራለን ማለት ነው። የእናንተም ጥያቄ ብዙም ከባድ አይደለም። አሁንም ቀለል ያለ ነው የሚሆነው። ዝግጁ ነህ? ጥያቄው እንደዚህ ይላል። ላንተ የልጅ ልጅ የሆነ ሰው ላንተ የልጅ ልጅ ያንተ አያት ምኑ ነው?
ለልጅ ልጅ እኔ አያት ነኝ። የኔ አያት
ቅድመ አያት ነው።
ቅድመ አያት።
ስንት ልጅ አለ?
አሁን ልጅ የለኝም፣ ግን ለልጄ ልጅ አያት ነኝ። ኢንሻአላህ ይኖረኛል።
ኢንሻአላህ።
ለልጄ ልጅ አያት ነኝ። የኔ አያት ደግሞ የአባቴ አባት ነው።
እሺ።
ስለዚህ የአባቴ አባት ደግሞ ለሱ ቅድመ አያቱ ሊሆን ይችላል።
እሺ፣ ቅድመ አያት እንዴት ትስማማለህ ዩኑሴ?
አዎ ትስማማለህ ይመስለኛል።
ለማንኛውም በትክክል መልሶታል። እባካችሁ ሞቅ ያለ ሞራል ግባ። የታባ በጎደኛ መጥቷል።
ተገላገልኩ።
በጣም ጥሩ ነው። ምክንያቱም ልጅ አለ፣ አባት አለ፣ አያት አለ፣ ከዛ ቅድመ አያት አለ፣ ቅም አያት አለ፣ ቅማንት አለ፣ ሽማንት አለ፣ እንጅላት አለ፣ እንጁላት አለ፣ ደረባቴ አለ፣ ማንትቤ አለ፣ ደረባቴ አለ፣
እንጅላት አለ፣ እንጃላት አለ፣
ነብዩላህ አደም።
ነብዩላህ አደም አለ። ነብዩላህ አደም አሉ። በጣም ጥሩ በጣም ጥሩ። የመጀመሪያውን ሁለተኛውን ዙር የመጀመሪያውን ጥያቄ በትክክል መልሰሃል። ወደ አንተ ደግሞ እንለፍ እስኪ። በዘመናችን ከሚገኙ ሀገራት በዘመናችን አሁን ባለንበት ከሚገኙ ሀገራት በቁርአን ውስጥ ስሟ በብዛት የተጠቀሰ ሀገር ማነች?
ምስር።
ምስር፣ ግብጽ ማለት ነው። ሌላ ማን ተጠቅሷል ግን በሀገር ደረጃ?
ምስር ራሱ በብዛት አልተጠቀሰም እኮ። ነገር ግን ሌላ ሀገር አልመጣልኝም እስካሁን ሳገለባብጠው።
ዜና ውስጥ ሲመጣ እስኪ በጣም እስኪ መልሱን እንመልከት። Wow፣ በትክክል መልሶታል። ባካስ ሞራል ሞራል ሞራል። ስለዚህ በሁለተኛው ዙር 20 ነጥብ ይዘዋል። ሁለቱም ተመልሰዋል ማለት ነው። በጣም ጥሩ በጣም ጥሩ። ወደ ሶስተኛው ተጠያቂያችን እንሄዳለን። አንተም ዝግጁ ነህ?
ኢንሻአላህ።
እንደዚህ ይላል ጥያቄው፣ ቀላል ነው። አንተም እንደ ሂጅሪያ ዘመን አቆጣጠር ኡዱህያ መቼ ነው የሚደረገው?
የኢዱ ቀን።
እሺ።
እና ሁለት
እንደ ሂጅሪያ አቆጣጠር ነው ያልኩህ።
እሺ፣ ቁጥሩን መጥራት አለብኝ ነው?
የተመቸህን።
10ኛው ቀን ላይ።
እሺ።
የአረፋ።
በለው በለው በለው፣ ችግር የለም። አንዱን በልና ልክ ካልሆንኩ እኮ ልክ ትሆናለህ። ከሆንክ ሰዓት አልቋል። የሚያግዝህ አለ ከእናንተ ውስጥ?
ቁጥሩ ራሱ የጠራው መሰለኝ።
በሂጅሪ አቆጣጠር።
እኮ በሂጅሪ አቆጣጠር አሁን ያለንበት 1445ኛ አለ።
እሺ።
እሱ ነው የሚሆነው ቁጥሩ።
መቼ ነው ኡዱህያ የሚደረገው?
በአረፋው ቀን።
እኮ በለኛ በሂጅሪ አቆጣጠር።
በዚያው ቁጥር 1445።
እስኪ ሌላ ይሞክራል።
ዙልሂጃ።
እሺ፣ ዙልሂጃ ነው ወሩ።
አያመ ተሽሪቅ።
አያመ ተሽሪቅ ስንተኛው ቀን?
የኢዱ ቀን አለ። ከዛ ተከታታይ ያሉት ቀናቶች።
ሶስት ቀናት።
ና።
ተመልሷል።
ተመልሷል። በሚያሳዝን ሁኔታ ሞክረዋል።
ልክ እኮ ነው።
ስለዚህ አሃ።
10ኛው ቀን አለ። ሂጅራ ከተባለ ሌላ ወር የለም።
አለ እንጂ።
የሚታረድበት 10ኛው ከተባለ ዙልሂጃ ነው የሚታረደው።
እኮ እሱን እንዲገልጽ ነው፣ አልገለጸም። ጥያቄው ምንድነው የሚለው? እንደ ሂጅሪያ አቆጣጠር ኡዱህያ መቼ ይደረጋል?
ቀኑ ላይ ነበር እኔ ትኩረት ያደረኩት።
ግንቦት ምናምን ቢለኝ እንደ ኢትዮጵያውያን አቆጣጠር ይሆናል አይደል? ወይ May፣ June ምናምን ቢል እንደ Gregorian calendar ይሆናል። እንደ ሂጅሪ ሲሆን ማን ይለዋል?
ዙልሂጃ።
ዙልሂጃ። አሁን አንተ እሱን መልሳል።
አንዱ ዙልሂጃ ነው፣ አንዱ
ዙልሂጃ 10፣ 11፣ 12፣ 13 ድረስ።
ዙልሂጃ አለማለቱ ነው። አሁን
አዎ፣ ወሩን አልጠቀሰውም ማለት ነው እንጂ 10ኛው ቀን የኢዱ ቀን አለ።
እንደ ቅድሙ በአስተያየት ብንይዝለት እዚህ ጋር።
ስለዚህ ግማሽ አግኝቷል።
አዎ፣ እንደዛ ቢሆን።
ግማሽ ነጥብ አግኝቷል። በጣም ጥሩ ሙከራ ነው ያደረጋችሁት፣ ደስ ይላል። በዚህ አጋጣሚ ከእናንተ መካከል ጎበዝ ሙንሺድ እንዳለ ሰምቻለሁ። ይሄንን ነጥብ እንዳጸድቀው እስኪ አንድ ሙንሺዳችሁ የሆነ ነገር ያንጎራጉርልን።
ስነ ጽሁፍ ይሞክራል።
አይ፣ ለምን እሱን እንትን ትላላችሁ?
አዎ።
አላመናችሁበትም እንዴ?
ኧረ እናምነዋለን።
አላመናችሁበትም? አንድ ነሺዳ መስማት እንፈልጋለን እስኪ።
አሚን አላሁመ አሚን አሚን ያ ረበል ዓለሚን።
እስቲ ጆሮ ልስጠው ላዳምጠው ህመሜን።
አንተን አልልም ላለ ማለት ነው።
እባካችሁ እኔ አሁን ገላግለኝ ይመስላል እስኪ ያለ። ለማንኛውም የዚህ ግጥም ባለቤት መሐመድ ፈረጅ ቁጭ ብሎ እየተከታተለ ነው። እኔ አይመለከተኝም።
ግጥሙ ጋር አልገባውም እኔ።
ወደ ሁለተኛው ዙር ሁለተኞች ተወዳዳሪዎቹ የምናልፍ ነው የሚሆነው። እንዴት አገኛችሁ ተመልካቾቻችን? እንግዲህ ዘና እያደረጉ ነው። እናንተም እየተሳተፋችሁ እንደሆነ ተስፋ እናደርጋለን። ቀላል ናቸው አይደል ጥያቄዎቹ? ከኛ ጋር እየተሳተፋችሁ ቆይታ እንድታደርጉ ጋበዝናችሁ። ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሁንላችሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل
የተከበራችሁ ተመልካቾቻችን፣ ሚነል ፋኢዚንን ልዩ የዒድ መሰናዶ እየተከታተላችሁ ትገኛላችሁ። ቀኑ እንግዲህ የዒድ አልአድሃ የአረፋን በዓል የምናከብርበት ቀን ነው። በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ እንኳን አደረሳችሁ በድጋሚ ለማለት እንወዳለን። ደስ የሚል ቆይታ እያደረግን እንገኛለን በሀላባ። ሀላባን እንግዲህ በተለያዩ አጋጣሚዎች ብዙዎቻችሁ ሰምታችኋል። ለማንኛውም ደስ የሚል ቆይታ እንደምናሳልፍ ተስፋ እናደርጋለን። ወደ ሁለተኛው ዙር እንሸጋገራለን። ዩኑስ ዝግጁ ነህ?
ና፣ ዝግጁ ነኝ።
በጣም ዝግጁ። ሁኔታህን ሳየው ዝግጁ ትመስለኛለህ።
በደንብ።
መልካም። ጥያቄው እንደዚህ ይላል። የዓለማችን በእድሜ ትንሿ አገር ማን ትባላለች? ቀላል ነው። ብዙ ሩቅ መሄድ አይጠበቅብህም። መፈለግ ብቻ ነው።
በእድሜ ትንሿ ሀገር?
አዎ። ሰዓት።
ደቡብ ሱዳን።
ሞክር ሞክር። ደቡብ ሱዳን ነው ያንተ ምርጫ። አብራራ እስኪ ለምን?
በእድሜ ትንሿ ሀገር ማለት ከተቆረቆረች ያው በአጭር ጊዜ ይመስለኛል። እድሜዋም ትንሽ ነው። ሱዳን ነበረ በፊት፣ አሁን ተገንጥሎ ደቡብ ሱዳን ተብሏል። እንደዛ አካባቢ ይመስለኛል።
ስለዚህ ደቡብ ሱዳን በለው። አንድ አንድ ያዝ፣ ግድ የለም ሰዓት አልቋል። ግን በቃ ይጽናል። ተስማማላችሁ ያ ጀማ?
አንስማማ።
መልሱን እስኪ እንመልከተው። ዎ በትክክል መልሶታል። በትክክል መልሶታል። ዛሬ አልተቻሉም፣ አልተቻሉም። መልሱ ደቡብ ሱዳን ነው። የዛሬ 13 ዓመት አካባቢ ነው የሀገርነት ስያሜ ያገኘችው ደቡብ ሱዳን። ወደ ሁለተኛ ተጠያቂያችን እንሄዳለን። ዝግጁ ነህ?
ኢንሻአላህ።
አዎ፣ እንዳታሳፍራቸው አደራ። እንዲህ ይላል ጥያቄው። ቀጥሎ የምጠራቸውን ሀገራት ዋና ከተማቸውን በቅደም ተከተል ጥራ። እኔ ሀገራቱን እጠራለሁ፣ አንተ ዋና ከተማቸውን በቅደም ተከተል ትጠራለህ። አንድ ኤርትራ፣ ሁለት ፍልስጤን፣ ሶስት ጃፓን፣ አራት ኬንያ። ኤርትራ፣ ፍልስጤን፣ ጃፓን፣ ኬንያ።
ኤርትራ ሰመራ፣
ሰመራ።
ቀጥሎ ፓለስታይን ነው።
አ አ ጥራ አንዱን ከተማ።
ፓለስታይን። ፓለስታይን።
ራሱ ፓለስታይን። እሺ።
ጃፓን ቶኪዮ።
እሺ።
ኬንያ ናይሮቢ።
ኬንያ ናይሮቢ። በትክክል ተሞክሯል። ወይኔ ለትንሽ ነው፣ ለትንሽ ነው ያመለጠው፣ ለትንሽ ነው ያመለጠው። እስኪ ማን ነው የሚያስተካክለው?
አስመራ ነው እንትን
የሚያስተካክለው? እስኪ
የኤርትራ አስመራ ነው።
የኤርትራ ማን ነው?
ሰመራ ነው። እሱ ሰመራ ነው።
አስመራ ነው እንጂ። ሰመራ
ተቀድቷል እኮ።
አንተ ተቀጥቷል።
አልለውም። ያው
ልክ
ካሜራ ፊት እኮ ስምም ይጠፋል።
ደጋግሜ ጠየቅኩ። ኤርትራ ስለው ሰመራ አፋር አልኩ መስሎ ነው።
ማለት የፈለገው እሱ አስመራ
ኧረ ይሄንማ አፉ በሉኝ እንጂ ግድ ነው። ይሄማ የማይታለፍ ነገር ነው።
አይ በትክክል ተሳስተሃል። የኤርትራን ዋና ከተማ ሰመራ ብለሃል። ቀጥሎ ደግሞ ማን ነው? ፍልስጤን፣ የፍልስጤን ብለሃል። ትስማማላችሁ?
አንስማማም።
ማን ይሁንላችሁ? የፍልስጤን።
የፍልስጤን።
የፍልስጤን ዋና ከተማ ጋዛ ይሁንልን።
ጋዛ።
ዌስት ባንክ።
ዌስት ባንክ ይሁንልን። የፍልስጤን ዋና ከተማ ቁድስ ነው። ስለዚህ ሁለቱን ጥያቄዎች miss አድርገሃል። ጃፓንና ኬንያ ያው ቶኪዮና ናይሮቢ ብዙ ሩቅ አይደሉም፣ የሚሳቱ አይደሉም ማለት ነው።
አስመራ የሚሳት ነው።
ግማሽ በማግኘት፣ ግማሽ በማግኘት፣ ግማሽ ነጥብ በማግኘት ግን የፍልስጤን በመሳታችሁ ግን በጣም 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 የፍልስጤን ዋና ከተማ ቁድስ ነው። ወደ ቀጣዩ ተወዳዳሪያችን እንሄዳለን። ዝግጁ ነህ? ኢንሻአላህ። ቀላል ጥያቄ ነው ይሄኛው።
መርሐባ።
ቋንጃ እና ጫንቃ የቱ ጋር ይገኛሉ?
ቋንጃ።
ቋንጃና ጫንቃ።
ጫንቃ እዚህ ከትከሻችን በላይ፣ ቋንጃ ደግሞ እግራችን።
ቋንጃና ጫንቃ ምንድነው ራሱ? የሀገር ስም አይደል? ቋንጃና ጫንቃ የት ይገኛሉ?
ሰውነታችን አካላችን ላይ ነው የሚገኙት።
እሺ።
የእንስሳቶችም ላይ አለ። የጋማ እንስሳቶችም ላይ ይሁን የከብት የቁም እንስሳቶች ላይም አለ። እንዲሁም በሰው ልጅም ወይም በተለምዶ ስምም ይጠራሉ።
ጫንቃና ቋንጃ።
አዎ።
እሺ ትስማማለህ?
ና በሰላዲን።
እስኪ መልሱን እንመልከተው። ኦ በትክክል ተመልሷል። በጣም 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 የሚገርም ነው። አንተ እንደዚህ የቋንጃና የጫንቃ ዒልምህ በጣም ነው የሚያደንቀው። አሁን ማን እየመራ ነው? በሚያሳዝንና በሚያስደስት ሁኔታ ለምን በመጀመሪያው ብዙ ነጥብ ያመጡት እነሱ ናቸው።
አሁን እኩል ነን።
አሁን እኩል ነጥብ ያመጣችሁ እስቲ
የመጀመሪያው አልቀረም። የመጀመሪያው
የት ነው የሚቀር? በጣም ተመልካቾቻችን በቋንጃና በጫንቃ የሁለተኛውን ዙር ውጤት አስጠብቀው ወጥተዋል። ውጤታቸውን አስጠብቀው ወጥተዋል። ወደ ሶስተኛውና የመለያ የማጣሪያ እንደዚሁም የመጨረሻ ዙር ውድድር የምንሸጋገር ነው የሚሆነው። በያላችሁበት የተዋበ ያማረ የበዓል ቆይታ እንዲሆንላችሁ እንመኛለን። ተመልሰን እንመጣለን። ሚነል ፋኢዚን ይቀጥላል።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ልዩ የበዓል መሰናዷችንን ነው። ሚነል ፋኢዚን እየተባባልን እንገኛለን። የመጀመሪያውንና ሁለተኛውን ዙር ውድድሮችን ደስ በሚል ሁኔታ ተጨዋውተን ውጤታቸውን ማስከብረው በስተቀኝ በኩል ያለው የውዱህያውን ለመውሰድ ጫፍ ደርሰዋል። እዚህ ደግሞ እያሟሟቁ ነው። እንግዲህ ልዩነቱ አሁን የመጨረሻውን ነው ውድድር የምናካሂደው። የመጨረሻው ውድድር ደግሞ እጅግ በጣም ቀላል ሆኖ ግን ደግሞ ዘና የሚያደርግም ጭምር ነው።
ቤት ውስጥ እስክሪብቶና ወረቀት ብቻ ነው የያዘ ይዛችሁ የምታውቁት ወይስ መዶሻና እንዴ?
Fair አይደለም፣ fair አይደለም። Fair አይደለም።
አናጻ ለዚህ
እዛ ጋር አሁን ዳር ላይ ያለው አብዱልባሲጥ የምስኪኖችን ቤት በመስራት በቃ እጁ ሲሰራ ነው የኖረው። ካትዘን የመጣው ነው።
በጣም ስለዚህ አሁን
እሱ አናጺ ነው፣ አናጺ ነው።
እኩል ትሆናላችሁ።
መሸነፋችሁን አምናችሁ ነው እናንተ? ምን ሞራል እኮ እየነካ ነው የቡድን።
አይ ከዳር ያሉት ጋሽ ሰይድ እንደው በቃ በ VAR ይታይልን እኮ እያልን ነው።
የሱ
ጋሽ ሰይድ ደግሞ ስራቸው
በጣም ጥሩ ነው። ግን ፉክክሩ ጥሩ ነው የሚሆነው ኢንሻአላህ ወደነዋል። ስለዚህ እንቀጥላለን። አጫዋቱ እንዴት ነው? ከዚህ በእኔ በኩል ከምትገኙ ተወዳዳሪዎች መካከል ሁለታችሁም በኩል መጠን ሮጥ ብላችሁ መታችሁ እዚህ ጋር መዶሻ አንስታችሁ ሁለታችሁም አንዴ ነው ሚስማሩን አናቱን ትመቱና ወደ ውስጥ ታስገቡታላችሁ። ግልጽ ነው አይደል? ከዛ እዚሁ ታስቀምጡታላችሁ። ከዛ ተመልሳችሁ ልክ እዛ ጋር ስትደርሱ ወይ በዚህ በኩል እዚህ ጋር ስትደርሱ የእናንተን የተካው ሰው ቀድሞ ሙሉ ሚስማሩን ጉቶ ስር ወደ ታች ያስገባው ተወዳዳሪ አሸናፊ ይሆናል ማለት ነው።
የዙሩ አሸናፊ ይሆናል።
ግልጽ ነው። ከባድ አይደለም። ዝግጁ ናችሁ?
ግራ ቀኝ የሚባል ነገር የለም። እኔ በግራ ነው።
እንደምን አንተ በግራ
ሱና አይደለም።
በግራ አላችሁ፣ ችግር የለም። ተመልካቾቻችን እንግዲህ ማን ነው የሚያሸንፈው የሚለውን የምንመለከት ነው የሚሆነው። ዝግጁ? 3 2 1 ጎ። ቢስሚላህ። የመጀመሪያው ተጀምሯል። አንድ አንድ አንድ። ፍጥነት ይፈልጋል፣ ፍጥነት ይፈልጋል፣ ፍጥነት ይፈልጋል። እንዴ እንዴ፣ ፍጥነት ይፈልጋል። አዎ በቃ አዎ፣ በጣም በጣም ደስ ይላል። ፍጥነት ይፈልጋል። በጣም ደስ ይላል። በጣም ጥሩ። ሶስት ወደዚህ ወደዚህ ጠጋ ወደዚህ። በጣም አንድ ብቻ ነው፣ አንድ ብቻ ነው፣ አንድ ብቻ ነው። አንድ ኧረ የአናጺ ማለት ነው እዚህ አካባቢ ያለው፣ እዚህ አካባቢ ያለው አንድ ነው። በቃ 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 ሂድ ሂድ። ኧረ አለቀ። Wow የመጨረሻውን በቃ አንድ ብቻ ነው፣ አንድ ብቻ ነው። ዳኞች እንደምትመለከቱት ነው። እዚህ ጋር እናንተ
ድጋሚ ይታይልን።
በጣም
ገባን።
ደስ የሚል ነው ግን ማለት አያያችሁት እንዴት ትስቱታላችሁ? እንደዚህ እያያችሁት እንዴት ትስቱታላችሁ? ይሄ እንዴት ትስቱታላችሁ? ይሄ እንዴት ይሰዝ ይኸው
ይሸውዳል። አንዴ direction ኑን ካላገኘ ይሸውዳል።
እንደዚህ ማስገባት ይቻላል ማለት ነው። አናጺነት ልምዳችን ነው። ለማንኛውም ተወዳዳሪዎቻችን በጣም ደስ የሚል ፉክክር ነው ያሳያችሁት። እንዴት ነበር? ዩኑስ እንዴት ነበር ግን? ስንት መታ?
አንድ ነው ሁለት። አልችልም ሲለኝ ዝም ብለህ ነካ አድርገው እንዳይወድቅብህ ብዬው ነበር።
እሺ
ጣለው ወስዶ።
እዚህ አካባቢ በጣም ይገርማል።
አምርር ነው የኛ።
ያንተ
እኔ ግማሹን አስገባው ባንድ።
እሱ ነው እንጂ በእናንተ ተመርኩዞ ስንት ነገር ነው የሳተው ራሱ ስንት ነው። በጣም ነው ደስ የሚለው ተወዳዳሪዎቻችን አስገብቶ። በነገራችን ላይ እንግዲህ አንደኛውን ዙር ይሄ ቡድን የሁለተኛውን በማሸነፍ የኛ የመጀመሪያውን በማሸነፍ ሁለቱም እኩል ናቸው። ስለዚህ መለያ ያስፈልጋል። ይሄንን ውድድር አንዴ ብንደግመው
የኛ የእውቀት ስለሆነ እኮ ነው የመጀመሪያው።
አሁን በስህተታችሁን ተምራችኋል። ሁለቱም ያስፈልጋል። አየህ፣ እውቀትም ያስፈልጋል፣ ጉልበትም ያስፈልጋል። ስለዚህ አንድ ዙር ይሄንኑ ጨዋታ እንደግመዋለን።
ይሄ እኮ ፊዚክስ ነው።
በቃ ፊዚክሱን በደንብ እንደውም ተመልካቾቻችን ይሄንን ውድድር አንድ ዙር እንደግመውና ደግሞ የመጨረሻውን የኡዱህያ ሙክት ተሸላሚውን የምንለይ ይሆናል። 3 2 1 ሄዷል። እሺ የመጀመሪያው አይቻልም እንደዛ ማድረግ ተብሏል።
ተመለስ ተመለስ።
ኧረ በለው ኧረ በለው በአንዴ ነው። አሃ አዎ በጣም ጥሩ። በቃ በቃ አይቻልም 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 ማቃናት አይቻልም። ሁለተኛው ሰው ነው የሚያቃናው። በቃ በቃ በጣም ጥሩ በጣም ጥሩ ነው። በጣም በመሳት አንደኛ ናቸው። በጣም ነው ደስ የሚለው። አይቻልም ማቅ አይቻልም ማቃናት። በጣም ጥሩ ነው። በቃ ውጣ ውጣ። እንዴ ምንድን ነው ተንኮል? ተስቷል።
አዎ ተስቷል። ተንኮል በጣም ጥሩ፣ በትክክል።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل
ማሻአላህ በጣም ነው ደስ የሚለው ፉክክራችሁ። የመጨረሻውንም የአሸናፊዎች አሸናፊውን
አራት እኩል ነን። አንድ
የአሸናፊዎች አሸናፊ ውድድሩንም እነ ሰላህ አሸንፈዋል ማለት ነው። እንኳን ደስ ያላችሁ። ስለዚህ በውጤቱ መሰረት የመጨረሻውን ሽልማት የሚያገኙት እያንዳንዳቸው የ1000 ብር ሽልማትና ለኡድህያ የሚሆን አንድ ሙክት ተሸላሚ ትሆናላችሁ። እንኳን ደስ ያላችሁ። ለነሱ ደስታ እናንተ ደስ እንዳላችሁ ታስታውቃላችሁ። እስኪ
በጣም።
ስለዚህ በደስታቸው ስለተደሰታችሁ ለእናንተም ለእያንዳንዳችሁ ስለተሳተፋችሁ አንድ አንድ ሺህ ብር አግኝታችኋል። ማንም አሸናፊ ማንም ተሸናፊ የለም። The only thing ደስ የሚል ቤተሰባዊ ቆይታ ያሳልፈናል ማለት ነው። በድጋሚ እንኳን ለ1445ኛው ዓመተ ሂጅራ የዒድ አልአድሃ የአረፋ በዓል እንኳን አደረሳችሁ። አላህ Subhanahu Wa Ta'ala ሀገራችሁን ሰላም አድርጎ ቀያችሁን ሙሉ አድርጎ የጠፋውንም ዝናብ መልሶ የበፊቱን የምናውቀው ልምላሜና ደስታ ተድላ እንዲሞላላችሁ አላህን እንለምነዋለን። እየሰራችሁ ያላችሁት መልካም ስራ ሁሉ ደግሞ ፍሬ አፍርቶ የምታዩበት ቀን አላህ እንዲያደርግላችሁ ዱዓችን ነው የሚሆነው። ተመልካቾቻችን እናንተ መልካም ምኞታችሁን እንድታደርሱላቸው ለነሱ እንደዚሁ በ9282 ላይ እንደዚሁ እናስታውሳችኋለን ማለት ነው። በስተመጨረሻ ግን ከስንብታችን በፊት ለሁሉም ተወዳዳሪዎቻችን አንዳንድ የመጨረሻ መልእክት እንዲያስተላልፉ እድል እሰጣለሁ። የረሳነው እንኳን አደረሳችሁ ሳንል የቀረው አካል ካለ፣ የምናመሰግነው አካል ካለ፣ መልእክት የምናስተላልፈው ነገር ካለ እድሉን ለተወዳዳሪዎቻችን እንሰጣለን። ከአሸናፊዎቻችን እንጀምራለን። ሰላህ ካንተ ልጀምር።
እሺ መርሐባ። በድጋሚ እንኳን ለ1445ኛ ኢድ አልአድሃ በሰላም አደረሳችሁ ለማለት እንወዳለን። መላው የኢትዮጵያ ሕዝብ እንዲሁም ዓለም ላይ ሆናችሁ ሚንበር ቲቪን በቀጥታ የምትከታተሉ ሁሉ ሚነል አይዲን ብለናችኋል።
ጀዛኩሙላህ።
ሰምቻለሁ ሚነል ፋይዚን እንዳላችሁ ሁላችሁ ጀዛኩሙላሁ ኸይረን። ሐቂቃ በጣም ደስ የሚል ቆይታ ነበር የነበረን ፕሮግራም። እኔ እንኳን ብዙ የምለው ነገር የለኝም። ምናልባት ለውዷ ባለቤቴ እንዲሁም ለልጆቼ፣ ለእናቴ፣ ለአክስት፣ ለቤተሰብ በጠቅላላ እንኳን ደስ ያላችሁ ማለት እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም የንቃት ቤተሰብ በጠቅላላ ሁሉንም እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ባለፈ ግን ምናልባት ዛሬ ያሸነፍነው ብር አለ። አትዘን በጎ አድራጎት በጣም ብዙ ኸይር ነገር ላይ ይሳተፋሉና ያን ሽልማት ለነሱ ማበርከት እፈልጋለሁ በግሌ።
አላሁ አክበር። ይሄ በጣም በጣም የሚያስደስት። አትዘን እንዴት ነው? አትዘን አትዘን አብሽር፣ ባለማሸነፍ አትዘን።
ሀብታም ልንሆን ነው።
ሐቂቃ በጣም ላለፉት 9 ዓመታት በጣም ብዙ ነገር ነው እየሰሩ ያሉት። ሁሉም ሰው ቢያግዛቸው መልካም ነው ብዬ አስባለሁ። ምናልባት ሚንበር ቲቪም account አላቸው። እዚህ ከስር የሚታየው screen ላይ የሚታየው ከታች የሚታየው ላይ account ኣቸውን ይጽፋሉ። ያንን በዛ ላይ መርዳት የምትፈልጉ ካላችሁ አትዘንን ብትረዷቸው በጣም መልካም ስራ ላይ እየተንቀሳቀሱ ያሉ ቡድኖች ናቸው። በድጋሚ ሚነል አይዲን ማለት እፈልጋለሁ። አላህ በቀጣይ ጊዜ እስኪያገናኘን ሰላም ከእናንተ ጋር ይሁን።
ጀዛከላህ
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ።
እንኳን ለ1445ኛ የኢድ አል አድሃ በዓል በሰላም አደረሳችሁ። ሁላችሁንም ሚነል አይዲን። በጣም ለምወዳችሁ ጓደኞቼ፣ ቤተሰቦቼ፣ በመላው ዓለም ለምትገኙ ሙስሊም ወንድም እህቶቼ በሙሉ ሚነል አይዲን።
ጀዛከላህ ኸይር። መርሐባ።
ኢንሻአላህ ለመላው ሙስሊም እምነት ተከታዮች በሙሉ እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ ለማለት ወዳለሁ። እንዲሁም በመላው ዓለም በተለይ በተለይ ፍልስጤም በፍርስራሽ ሆነው ይሄን ኢድ የሚያሳልፉ ፍልስጤሞች አሉ። ወላሂ በጣም በትልቅ ሰቆቃ ውስጥ ነው ያሉት። እነሱንም አላህ Subhanahu Wa Ta'ala ካሉበት አሁን ካሉበት እንትን ውስጥ ነጃ ያውጣቸው።
አሚን።
ኢንሻአላህ ነስሩ ቅርብ ነው። አላህ ድሉን ያጎናጽፋቸው ለማለት ፈልጋለሁ። እነሱንም ባሉበት ሆነው እንኳን አደረሳችሁ እላችኋለሁ ኢንሻአላህ። እንዲሁም ለንቃት ቤተሰብ በሙሉ የንቃት አባላት በሙሉ እንኳን ለ1445ኛው የኢደል አድሃ አረፋ በዓል በሰላም አደረሳችሁ ለማለት ወዳለሁ። ዒዱኩም ሙባረክ።
ተቀበል አላህ ጀዛከላህ ኸይር። መርሐባ፣ ወደ እናንተ ደግሞ እንምጣ።
ቢስሚላህ፣ እንኳን አደረሳችሁ ማለት የምፈልገው መጀመሪያ ለእናቴ ነው። ከዛ በመቀጠል ለአባቴ፣ ያው ለእናቴ ባል ማለት ነው፣ እንኳን አደረሰ ማለት ፈልጋለሁ ባሉበት። ከዛ በመቀጠል ኢንሻአላህ ለኡስታዝ ሀጂ ሱፍ እንኳን አደረሳችሁ ለማለት ትፈልጋለሁ፣ ለነሱ ደረሶቻቸው፣ በአጠቃላይ ለመላው ሙስሊም ማህበረሰብ እንዲሁም በተለይ ደግሞ ለሚንበር ቲቪ ባለሙያዎችና አባላት ለነሱም እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ባረከላሁ ፊክ፣ ጀዛከላህ።
ቢስሚላህ፣ ለመላው ሙስሊም ማህበረሰብ ሚን አልዒዲን እንኳን አደረሳችሁ። Specially ግን ለእናቴ አላህ እድሜሽን ያቆየው። በጣም ወድሻለሁ። መልካም በዓል አላህ ያርግልሽ።
አሚን። ባረከላሁ ፊክ። መርሐባ።
ቢስሚላህ፣ ያው በመጀመሪያ ለእናቶቼ እንኳን አደረሳችሁ ማለት ፈልጋለሁ።
ባረከላሁ።
ከዛ ያው ለ father እንኳን አደረሰ፣ ለእህቶቼ፣ ለወንድሞቼና ለእህቶቼ ባሎችም ለሁሉም እንኳን አደረሳችሁ። እንዳለ ለአዝማዶቼ እንኳን አደረሳችሁ ማለት ፈልጋለሁ። ለንቃት እና ለአትዘን እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም ደግሜ አትዘን ላይ እስካሁን ሚዲያ ላይ አልወጣንም። ሚዲያ ላይ ሳንወጣ ከኛ ጋር አብሮ ለሰሩት እስካሁን 9 ዓመት ድረስ 30 ብር፣ 20 ብር፣ 50 ብር እያዋጡ እያገዙን ስሩ ብሎ እያበረታቱን ለነበሩ ቲሞች፣ ለሚያገዙን አጠቃላይ እንኳን አደረሳችሁ ማለት ፈልጋለሁ።
ጀዛከላህ ኸይር።
እንዲሁም ለአጠቃላይ ለኢትዮጵያ ለሚንበሮች እና ለካሜራማኖች።
ደርሷችኋል አይደል?
ሙባረክ።
ተቀበለ አላህ ሚና ወሚንኩም ሳሊሀል አዕማል። በጣም ነው ደስ የሚለው። ተመልካቾቻችን እናንተንም እጅግ አድርገን እናመሰግናለን። ሚነል ፋይዚን የተከታተላችሁትን ይመስል ነበር። የሚነል ፋይዚን ፕሮግራም ዋነኛ ዓላማ ያው ያዝናኑ ደግሞ እያጫወቱም ቆይታ እያደረግን ተሸላሚዎችን ደግሞ እንኳን ደስ ያላችሁ፣ እድለኞች ናችሁ፣ ሚነል ፋይዚን ናችሁ ብለን የምንሸልምበት ነው። እንግዲህ የዚህኛውን ዙር ሽልማት የኡዱህያ ሙክት ተሸልመዋል። ሽልማቶቻቸውን እንደዚሁ ለአትዘን ደግሞ አበርክተዋል። ሁሉንም እጅግ አድርገን ነው የምናመሰግነው። በያለንበት ተጋግዘን፣ ተባብረን፣ ተረዳድተን በጋራ ያለንበትን የችግር ጊዜ ማለፍ እንችላለን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ዓለማችንንም አማን ያድርግልን። ወጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
تقبل الله منا ومنكم، عيد مبارك علينا وعليكم. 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 تقبل الله منا.